ጤና ይስጥልን የዩናይትድ ሚዲያ ሀውስ ተከታታዮች፣ የዕለቱን አጫጭር ዜናዎች እናቀርብላችኋለን። ዜናውን የማቀርብላችሁ ኮስሞስ ገብረ ሚካኤል ነኝ።
ብሔረሰቦችን አመኔታ አልክድም። ራሴን በራሴ የመወሰን መብቴን ተጠቅሜ የሚያስተዳድረኝን መንግስት ህገ መንግስታዊ በሆነ መንገድ መርጬ ነው የምተዳደረው ያለው የትግራይ ህዝብም እኔ የወሰንኩልህ ካልፈጸምክ በስተቀር አይሆንም ብሎ የጦር ዘመቻ የማዝመት ዛቻና ይህንን የማዝመት ዛቻም ህገ መንግስታዊ ልባስ የማልበስ የህገ መንግስት ጥሰት ለማርቀቅና ለማጽደቅም አልሳተፍም።
የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም እጃቸውን ሰጡ። ወይዘሮ ኬሪያ የህወሓት ከፍተኛ አመራርና በመንግስት ውስጥም ከፍተኛ የሥራ ኃላፊነት የነበራቸው ናቸው። ቀደም ሲል የጁንታው ጥቅም ይበልጥብኛል ብለው ወደ መቀሌ ሸሽተው የነበረ ሲሆን አሁን በሰላማዊ መንገድ እጃቸውን ለመንግስት ሰጥተዋል። ወደ መቀሌ ሲሄዱ አድርሷቸው የነበረው ሹፌራቸው በወቅቱ የመንግስትን ንብረት ለጁንታው አልሰጥም ብሎ መኪናውን ይዞ ወደ አዲስ አበባ ተመልሶ ነበር። ወይዘሮ ኬሪያ ኢብራሂም ተደብቀው መቀሌ በመመሸግ ለ6 ወራት ቢሰነብቱም በመጨረሻም በካቴና ታስረው አዲስ አበባ መመለስ ሆኗል ዕጣ ፈንታቸው። መንግስት ሌሎችም የህወሓት አመራሮች የወይዘሮ ኬሪያን ፈለግ በመከተል በሰላማዊ መንገድ እጅ እንዲሰጡ ጥሪውን አቅርበዋል። በህወሓት ጁንታ የተዘረፈው ንብረት እንዲተካና ህዝቡ ተገቢ አገልግሎት እንዲያገኝ የሚሰራ መሆኑን የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ገልጸዋል። ዶክተር ሙሉ በሽሬ እንደስላሴ ከተማ ከነዋሪዎች ጋር በተደረገ ውይይት ህዝቡ ያመነበትን አስተዳደር መቋቋሙን ገልጸዋል። በዚህም ጊዜያዊ ከንቲባውን ጨምሮ የምክር ቤቱ አባላት መመረጣቸውን አስታውቀዋል። እንዲሁም በከተማው አምስቱ ቀበሌዎች የህዝብ መማክርት ጉባኤ አባላት መመረጣቸውንም አክለው ገልጸዋል። በወረዳና ቀበሌ ምክር ቤቶች ግን የቀድሞ አባላት ወደ ስራቸው እንዲመለሱም ጥሪ አቅርበዋል። ምክር ቤቶቹ በቀበሌና በወረዳ ደረጃ ህዝቡን የሚያስተዳድሩ አመራሮች እንዲመርጡ አብራርተዋል። በህዝብ የተመረጠው ጊዜያዊ አስተዳደር የህወሓት ጁንታ ያጠፋቸውን የመንግስት መዋቅሮች ይዘረጋል ብለዋል። የየወረዳው በጀት በመጠቀም የተዘረፈውን የመንግስትና የህዝብ ንብረት እንደሚያሟላ ጊዜያዊና ዋና ስራ አስፈጻሚው ተናግረዋል። ነዋሪዎቹ ከጊዜያዊ አስተዳደሩ ጎን በመሆን ለከተማውና አካባቢው ሰላም መረጋጋት እንዲሰሩ ዶክተር ሙሉ ጥሪ አቅርበዋል። ከጊዜያዊ አስተዳደሩ ጋር በመሆን ሰላምን ለማስጠበቅና የመንግስት አገልግሎት ሰጪ ተቋማትን ስራ ለማስጀመር የሚደረገው ጥረት የድርሻቸውን ለመወጣት ዝግጁ መሆናቸውን ነዋሪዎቹ ተናግረዋል። የክልሉ ጊዜያዊ አስተዳደር በሌሎች አካባቢዎችም በህዝቡ የሚመረጡ የጊዜያዊ ንዑስ አስተዳደሮች እንደሚደራጅ ዋና ስራ አስፈጻሚው ማረጋገጣቸውን የኢትዮጵያ ዜና አገልግሎት ዘግበዋል። የአሜሪካኑ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በሰሜኑ የኢትዮጵያ ክፍል የተቀሰቀሰው ግጭት ቆሞ ውይይት መጀመር እንዳለበት ገለጹ። ሚኒስትሩ በትግራይ ያለው ግጭት እንዲቆምና ውይይት እንዲጀመር እንዲሁም ለሰብአዊ እርዳታ ምቹ ሁኔታ እንዲፈጠር ስለማስቻል ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ማውራታቸውን በትዊተር ገጻቸው አስፍረዋል። ግጭቱም ቆሞ ኢትዮጵያን ወደ ዲሞክራሲ መንገድ ለመመለስ መስራት ያስፈልጋልም ብለዋል። የሱዳን መከላከያ ኃይል በድንበር አካባቢ ኢትዮጵያ የሚሊሻ አመራር በቁጥጥር ስር መዋሉን ገለጸ። ከትግራይ ልዩ ኃይል ጋር በመሆን ሲዋጋ እንደነበር የተገለጸው ይህ የሚሊሻ አመራር ፋሻካ የተባለ አካባቢ በቁጥጥር ስር እንደዋለ ሱዳን ትሪቡን ዘግበዋል። የሚሊሻ አመራሩ በቁጥጥር ስር ሲውል በርካታ ወታደሮችና የግል ጠባቂዎች አብረውት ነበሩ ተብሏል። የሱዳን ገበሬዎች ንብረት የሆነ ሰፊ መሬት በመቆጣጠር በአካባቢው ነዋሪዎች ላይ የሽብር ጥቃት ፈጽሟልም ተብሏል። በቁጥጥር ስር በዋለበት ጊዜም በ5 ሚሊዮን የሚገመት የሱዳን ገንዘብና ሌሎች ውድ ንብረቶች አብሮ በቁጥጥር ስር እንደዋለ ተዘግበዋል። የዕለቱን አጫጭር ዜናዎች ስላደመጣችሁን እናመሰግናለን። ዜናውን ያቀረብኩላችሁ ኮስሞስ ገብረ ሚካኤል ነኝ ከደርባን ለዩናይትድ ሚዲያ ሃውስ።